ይህንን እንዴት ልታውቅ ቻለች? ኔቭዛት በጭራሽ አይናገርም እና ያለምንም እፍረት በትንሽ ጭንቅላቷ አታለለችኝ ማለት ነው። ይገርማል።
ወይዘሮ ሰህር።
ምን?
ውይ ያው ስጋው።
ቆየ፣ ምን ስጋ ነው?
የተጠበሰው።
ምን እያወራሽ ነው ያለሽው?
የተጠበሰውን ስጋ ምንም እንዳናደርገው ነግረሽናል እና አንቺ ነሽ የምትሰሪው። እንደዛ ነው ያልሽው።
አዎ ብያለሁ። እና ለምንድን ነው የምትጠይቅኝ እኔን?
እሺ በቃ።
ኦፍ፣ ይሄ ምንድን ነው ፋቶሽ? እስኪ መጀመሪያ በአግባቡ ግዴታሽን ተወጪ። አጽጂው፣ ቶሎ በይ።
አጸዳለሁ። እሺ አጸዳለሁ።
ቶሎ በይ ያልኩሽን አድርጊ።
እሺ አጸዳለሁ። የኔ እመቤት።
ቆይ ግን ፋቶሽ፣ እኔ በስንቱ ነው መቃጠል ያለብኝ? እኔ ምንድን ነው የሚሻለኝ ግን ፈጣሪ?
ውይ
ውዴ፣ ምንድን ነው?
እስካሁን የመጣውን ከባድ ማዕበል እርሹ እህቴ። ሌላ የተለየ ነገር አለ።
በፈጣሪ ስም ምንድን ነው?
የወይዘሮ ሰህር አይን እሳት እየተፋ ነው ያለው። ያስፈራል። እሷ አይን ውስጥ የሲኦል እሳት ነው ያለው።
ፈጣሪ ሆይ፣ ሴትየዋ በፖሊስ ጣቢያው ጉዳይ በጣም ተናዳለች ማለት ነው።
አዎ በጣም ግን ሌላ ነገርም አለ። በይ ተነሽ፣ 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 ማጽዳት አለብን። ፍጠኝ።
ግን ትላንትና አጽድተነዋል እኮ።
ኧረ እባክሽ በይ እንደዛ ብለሽ ለሷ ንገሪያት። በይ ለወይዘሮ ሰህር ትላንትና አጽድተናል በያት። በያ እንደዚህ ብለሽ ንገሪያት።
ጠረጴዛውን ነው እሱ አቧራ ይይዛል።
አዎ ነው። ምንድን ነው አለች እና እኔም ምን ማለት አልቻልኩም።
ምንም አለማለትሽ ጥሩ ነው። ይኸው ህይወትሽ ተረፈ። ተመስገን ፈጣሪ።
በዚህ ሰሞን ከወይዘሮ ሰህር አይን መራቅ አለብን። እውነቴን ነው። ወይዘሮ አስሊ እዚህ ስትመጣ ምንም አላደረገችም። እኛን ስታይን ሙሉ ቤቱን ነው የምታጸዳን።
ውይ ፈጣሪ ሆይ እባክህን እርዳን። እሺ በይ ፍጠኝ ፍጠኝ። አሁን አንቺ ቤቱን አጽጂ፣ እኔም ይሄንን ቶሎ ልጨራርስና አንቺ ጋር እመጣለሁ።
እሺ።
በይ ተንቀሳቀሽ። በፈጣሪ ስም ጉድ እኮ ነው።
እንኳን ደህና መጣ።
አመሰግናለሁ።
ብዙም ደህና አትመስልም። ፊትህ ልክ አይደለም። ምን ነው ችግር አለ እንዴ? ለራስህ ተጠንቀቅ። ገና ከሆስፒታል መውጣትህ እኮ ነው። ደህና ነህ?
አዎ፣ አሁን በጣም ደህና ነኝ።
ስትጨናነቅ ከንፈርህን ትነክስ ነበር። አሁንም እንደዛ እያደረግክ ነው። ይገርማል። ስለዚህ አንዳንድ ነገሮች አይቀየሩም ማለት ነው። ግባ። መህመት ነፃ ወጣ?
አዎ፣ የት እንደነበረ በደንብ አጣርተናል።
እዛ ጋር ቁጭ በል እሺ። ሻይ ላፍላልህ፣ ብርቱካን አደርግበታለሁ። ለአንተ በጣም ቆንጆ ነው።
አይ እኔ ቁጭ በይ አላኑር፣ ምንም አልፈልግም። እባክሽ አትጨናነቂ።
ምን ተፈጠረ?
ቆይ ልጆቹ ምን ሆኖ ነው አላኑር? ታውቂያለሽ እንዴ?
አይ ችግር አለ እንዴ?
መህመት በጭራሽ ደህና አይደለም።
እንዴት ማለት? በአስሊ ምክንያት ነው?
አስሊንና እኔን ያርቆናል። ከሆስፒታል ጀምሮ ሲንከባከበኝ ነበር። አሁን ግን ፊቴን ራሱ እያየ አይደለም። ቆይ አስሊ ናት እንዴ የነገረችው?
ምኑን ስለኛ? ኧረ እኔ አይመስለኝም። መህመት ይህንን ቢያውቅ ኖሮ ዓለምን አያጠፋም ብለህ ታስባለህ? ንዴቱን በውስጡ የሚይዝ ሰው አይደለም።
አሁን ልጄን ሳየው በጣም የተጨነቀ ይመስለኛል። ከእኔ እንዲሰማ ፈልጌ ነበረ።
እሱን ለማሳመን እሞክራለሁ። ግን ቆይ እሱ እውነታውን ቢያውቅስ?
ምንም አላውቅም።
ማለት እስኪ ቆይ በደንብ አስበው። ይሄ ነገር ሲወራ ቆይ እኛ ምን ልናደርግ ነው እዚያ?
ተመስገን፣ ህይወት ሁለተኛ እድል ሰጥቶኛል። ይህንን እድል እንዴት ላስተካክለው እንደምችል ሳስብ ነበር። ነገር ግን
ነገር ግን
ወንድሜ።
ሴልቹክ ግባ ግባ።
አሁን ትችላለህ?
አዎ እችላለሁ።
ምን ተፈጠረ? አማችን ማን የመታው?
አላውቅም፣ ግን ታውቃለህ፣ ጥሩ አደረጉ።
በነገራችን ላይ የሰማሁት ነገር እውነት ነው?
ምን ሰማ?
ትላንትና ቤት ነበርክ? ሰላም ነው?
ምክንያቱን ስናገር ነበር። እሱን አልነገሩም?
ለወላጆቻችን የፈጠርነውን ታሪክ አይደለም የሚያወራው ወንድሜ።
አይ ምንም አልፈጠርኩም ሴልቹክ።
ወንድሜ ቤት ውስጥ መሆን አልቻሉም። ቆይ የደሪን ችግር ምንድን ነው ንገረኝ። እኔ ለደሪን ልደውልላት እንዴ?
ሴልቹክ የምነግርህ ነገር ካለ አልነግርህም ነበር።
አሁን ላይ ምንም ነገር አላውቅም ወንድሜ። ማለቴ ሐሳብህ በጣም ተበታትኗል። ካገባ በኋላ ተራርቀናል።
አዎ ትንሽ ተወዛግቤያለሁ፣ ግን ማንም ሰው ሊያራርቀን አይችልም።
ካልክ እሺ።
ወንድሜ ነገሩን አታካብደው እሺ።
ወንድሜ አድራሻዬን ታውቀዋለህ። ማውራት የምትፈልግ ከሆነ ችግር የለውም።
ታውቃለህ፣ ልጆች አንዳንዴ ይሰለቻቸዋል። አስሊ እርጉዝ ስለሆነች ስለ እንደዚህ አይነት ነገር ማውራት አንችልም። ጊዜው ሲደርስ ነው የምንነግራቸው። ያው ከእሷ ጋር ማውራት ከቻልም ማለት ነው። በዛ ላይ ሰህር ምንም እንዳላደረገች ስላመንክ ከአንተ ጋር ማውራትም አልችልም። በቃ አንተ አንዴ ድርቅ ብለሃል።
ሰህር በጣም ጥሩ ሴት ነች አላኑር። ምናልባት ለእሷ ጥሩ ባል አልሆንኩላትም፣ ግን ሁሌም ለእኔ ታማኝ ነበረች። ሁሌም ትታገሰኝ ነበረ።
እዩት፣ አሁንም ስለ ሰህር እያወራ ነው።
በአንድ በኩል ውስጤ ያደረግኩት ነገር ግዴታ እንደሆነ ይነግረኛል። አሁን ስሜትሽን የምትኖሪበት ጊዜ ነው አላኑር።
በአንድ በኩል ደግሞ ኃላፊነት አለብህ ይልሃል። ጭንቅላትህን ተጠቀም፣ ልብህን አታዳምጥ ይልሃል አይደል? እንደዛ ነው የሚልህ አይደል? እና ያን ቀን ሆስፒታል ውስጥ አንድ ህይወቱን የተነጠቀ ሰው አይቼ ነበር። አካባቢው ላይ ላለው ሰው ደስታ የሚኖርና ራሱን የሚረሳ ሰው ነው የዛን ቀን እዛ ሆስፒታል ውስጥ ያየሁት። ለእኔም ተመሳሳይ ነው። ያን ቀን መውጣትና ዓለም ላይ መጮህ አልቻልኩም ነበር። ያማል ማለት አልቻልኩም እና እኔ ነኝ የተጎዳሁትም ደግሞ።
ተሳስተን ቢሆንም ከዓመታት በኋላ እኔና አንቺ የቀጠለ ህይወት አለን። ከምንም በላይ ደግሞ ልጆች አሉን።
ልክ ነህ። ትሰማኛለህ? ከዚህ በኋላ ምንም ነገር ሊፈጠር አይችልም ዚያ።
ምናልባት ጥሩ ጓደኞች ልንሆን እንችላለን። አንችልም እንዴ?
በደንብ እንችላለን።
እንግዲህ ይመስለኛል።
አቶ መሐሙድ።
ወይዘሮ ቤስቴ እንዳልረበሽኩሽ ተስፋ አደርጋለሁ።
አይ አልረበሽከኝም፣ አውራኝ።
ስለ አንቺ ሳስብ ነበር። ምን እያደረግሽ ሊሆን እንደሚችል ሳስብ ነበር።
ታውቃለህ፣ እኔም ልደውልልህ ነበር። አመሰግናለሁ።
እውነት ብትደውይ ደስ ይለኝ ነበር። ምንም እንዳትጨነቂ፣ ማለቴ በፈለግሽው ሰዓት መደወል ትችያለሽ። እሱን ነግሬሻለሁ አይደል?
አይ ምንም አልተጨነኩም። ድፍረት ካልሆነብኝ እራት ልጋብዝ ፈልጌ ነበር። ያው በዛውም በደንብ ላመሰግንህ እፈልጋለሁ። ቅር ካላለህ።
አይ የምን ድፍረት ነው? አታስቢ። ቆይ ግን ለምንድን ነው እኔን እንደ ሩቅ ሰው የምታይ? ይሄ ምንም ምስጋና የሚያስፈልገው ነገር አይደለም። ምን አደረግኩልሽና ነው? እኔ ራሴ ራት ልጋብዝሽ። እንዴት ይመስልሻል? ሀሳቤን አትቀበይው?
አይ አልቀበልም። እኔ ነኝ የምጋብዝህ። ምንም ተቃውሞ አልፈልግም። እሺ ተግባባን?
እሺ ምን ማድረግ እችላለሁ? በቃ አንቺ የፈለግሽው ይሁን።
እሺ ቦታውን አሳውቅሃለሁ። በኋላ እንገናኛለን።
እሺ ጥሩ፣ እንገናኛለን።
እማዬ እዚህ ምን ትሰሪያለሽ? ደግሞ እንዴት ገባሽ?
በሩ ክፍት ነበር፣ ስለዚህ ለመግባት አስቸጋሪ አልነበረም። ቆይ ለምንድን ነው እኔ ጋር ያልመጣሽው?
እኔ እዚህ ደህና ነኝ።
አዎ እሱማ የታወቀ ነገር ነው።
ቆይ እማዬ ለምን እንደዚህ ታደርጊያለሽ? ቆይ ለምንድን ነው ችግር የምትፈጥሪው? አልገባኝም። ከሀቲጄ ጋር መቧደንና ተንኮል ለመስራት መሞከር ምንድን ነው?
አልገባኝም። ምንድን ነው የተፈጠረው?
አልገባሽም። እንደተፈጠረ ልንገርሽ። ሁሉም ሰው መጣና ንዴቱ እኔ ላይ ተወጣ። ታውቂያለሽ፣ ሁሉም ነገር እኔ ላይ ነው የደረሰው፣ እኔ ላይ።
ደደብ ነሽ ሀቲጄ።
እዚህ ጋር ተቀመጡ።
እሺ፣ አመሰግናለሁ፣ አመሰግናለሁ፣ አመሰግናለሁ።
በጣም ልዩ የሆነ ቦታ ነው።
እንኳን ደህና መጣሽ።
በጣም አመሰግናለሁ።
እንኳን ደህና መጣ።
እሺ፣ በጣም አመሰግናለሁ ወንድሜ። ኒውዮርክ፣ ፓሪስ።
ምን ነው?
እዚህ ላይ የተጻፉት ስሞችና ምግቦቹ ግራ አጋቡ። ምግቦቹን አላቃቸውም።
እሺ፣ እንደዛ ከሆነ እንደዚህ እናድርግ። ምንድን ነው የምትወደው ምግብ?
እንደዚህ ስርዓት ያለው ንግግር መናገሩ ለምን አስፈለገ? ፈታ በይ እንጂ ዘና እያልሽ።
እሺ፣ ምንድን ነው የምትወደው? የዚህ ቦታ ምግብ ዝርዝር በጣም ብዙ አማራጭ አለው። ስጋ ጥብስ፣ ዶሮ፣ ሁሉም ነገር አለ።
አዎ ልክ ነሽ። ስጋ መብላት ሳይሻል አይቀርም። አዎ እኔ እሱን ብበላ ይሻለኛል። ግን ክሬም የሌለው ነገር ቢሆን ጥሩ ነው አይመስልሽም?
ክሬም ያለው በጣም ቆንጆ የተጠበሰ ስጋ አለ እና እሱን ላዝ ነበር፣ ግን እንድንካፈለው ሌላ አዘዝ።
እሺ እንደዛ ከሆነ እንደዚህ እናድርግ። አዲስ ነገር እንሞክር። ዛሬ እንግዳው እኔ ከሆንኩኝ ራሴን ለአንቺ ላስረክብ ነው። የምትይውን አድርጋለሁ።
ግን ቆይ አንተ ካልወደድከውስ?
እጣላሻለሁ። እወደዋለሁ። ለምንድን ነው የማልወደው?
እሺ ይቅርታ።
እሺ ምን ይምጣ?
እሺ የኒውዮርክን ስጋ ብናዝ ይሻላል እና አቮካዶና ሰላጣ የምንጨምርበት።
እሺ እመቤት።
እውነት አስተዛዘዝሽ በጣም ደስ ይላል። እንዴት ነሽ?
ደህና ነኝ። ደህና እንደምሆን ተስፋ አደርጋለሁ።
እንደዛ ከሆነ ጥሩና መጥፎ ዜና አለኝ።
መጀመሪያ መጥፎውን ንገረኝ።
በጣም ትጎጃለሽ፣ ግን ከዛ ይሄ ጊዜ ያልፋል እና ደህና መሆን ትጀምሪያለሽ። ፈጣሪ እኔን ይወደኛል፣ መትረፌ ተመስገን ነው ትያለሽ። እኔን እመኚኝ።
አስሊ እመኚኝ፣ ለዛች እባብ ምንም ነገር አልነገርኳትም። ከሌላ ቦታ ነው የሰማችሁ። እባክሽ እንደዚህ አትሁኚ። እውነቴን ነው።
ቆይ ለምን አላስጠነቀቅሽኝም እማዬ?
ይቅርታ፣ እኔ አላስጠነቀቅኩሽም ነበር? ዚያ ለመህመት ሁሉንም ነገር ይነግረዋል ስል ጥሩ ነው ይናገር፣ ደስ ይላል አላልሽም ነበር? በቃ ሁሌም እኔን እኮ አትሰሚኝም። እሺ አሁን ዋና ሀሳቡ እሱ አይደለም። እንደፈለግሽው መናደድ ትችያለሽ። ስሚኝ፣ አሁን በደንብ አዳምጪኝ አስሊ። መንገዱን ለዛች ቆሻሻ ክፍት ልታደርጊላት አትችይም። በእሷ አትታለይ አስሊ፣ እባክሽን።
ምን ተፈጠረ? ስለ ትዳሬ እያሰብሽ ነው እንዴ? ቆይ በደስታ ራስሽን ልትስቺ ነው እንዴ እማዬ?
ቆይ እንዴት አልደሰትም ብለሽ ነው ውዴ? ትሰሚኛለሽ ውዴ? ተመስገን ነው። በዚህ እድሜ እኮ አያት ልሆን ነው እና ደግሞ አንቺ እናት ልትሆኚ ነው። አስሊ ልጁን ለማስወረድ እያሰብሽ ነበር እና ብዙ ነገር አጋጥሞሻል። ዓለምን ልታቃጢ ነበር። ገና የልጁን ፊት እንኳን አላየሽም፣ ምጥም አላየሽም። ምን ላድርግ ንገርኝ እስቲ። ምንም ነገር እንኳን ባደርግ ለአንቺ ስል ነው የማደርገው አስሊ።
ይቅርታ አያደርግልኝም እማዬ።
ትንሽ ጠብቂው፣ ትዕግስት ይኑርሽ። ሲረጋጋ እና ሲያስብበት ታያለሽ። አንቺ ምንም ጥፋት እንደሌለብሽ በደንብ ይገባዋል። አስፈላጊ ከሆነ እኔ ራሴ አናግረዋለሁ። እሺ ውዴ።
እማዬ ተይ፣ ምንም ነገር እንዳታደርጊ፣ አታውሪ። አቶ ዚያ ድጋሚ አንድ ነገር እንዳይሆን እሺ። አያስፈልግም። መህመት፣ መህመት፣ እማዬ መህመት መጥቶ ነበር።
አስሊ።
መህመት፣ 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 መህመት ግን አሁን እዚህ ነበር እማዬ። ሽቶ እየሸተተኝ ነው።
አስሊ መህመት የለም። ተኚና ትንሽ እረፍት አድርጊ ልጄ። እኔም ባትሰሚኝ እንኳን እባክሽ ሆድሽ ውስጥ ያለውን ልጅ አስቢ እባክሽ።
ግን መጥቶ ነበር እማዬ። ለምን አይገባሽም? መጥቷል። እዚህ ነበረ።
ምግቡን አልወደድከውም እንዴ?
ወድጄዋለሁ።
እባክህን መሐሙት እውነቱን ንገረኝ።
ፈጣሪ እንደ ኃጢአት እንደማይቆጥርብኝ ተስፋ አድርጋለሁ። ግን ይሄ ዳቦ አልገባኝም። ምን አይነት ዳቦ ነው?
የአጃ ዳቦ ነው።
እሺ፣ ያው ለጤና ተስማሚ ነው ማለት ነው። በጣም ጥሩ ነው። ምን እንደሆነ ታውቂያለሽ? በየዓመቱ አንድ ምግብ እያወጡ ሌላ አይነት ምግብ ይተካሉ። ስለዚህ የምታውቂው መብላት የሚሻል ነው የሚሆነው። ምንም ቢሆን የለመድነው ይሻላል።
ንገረኝ እስቲ ምንድን ነው የምናውቀው? አስበው፣ ለብዙ ዓመታት አብረኸው ስትተኛ የነበረው ሰው እንደማታውቀው ሲገባህ በጣም ትጎዳለህ። ስለዚህ እኔ ከዚህ በኋላ አውቃለሁ ብዬ የማስበው ነገር እንደማላውቅ ነው የምረዳው።
ያ ሰውዬ ብዙ ችግር አለበት። ችግሩ የሱ ነው። ላነሳው አስቤ አልነበረም፣ ግን ካነሳሽው አይቀር ችግር አልፈጠረብሽም አይደል? ልጠይቅሽ፣ ማለት ያንቺ ላይ የፈጠረው ነገር አለ?
ምንም አላደረገም፣ ግን በጣም ተደብድቧል። መጥፎ ሁኔታ ላይ ነው።
እውነት የሚገባውን ያገኘው። አላዘንሽለትም አይደል?
አይ አላዘንኩም፣ ግን በመህመት አዝኛለሁ። በድጋሚ አሳፍሮኛል። በጣም ነው ያዘንኩበት።
መህመት ነው እንዴ? ከእሱ ጋር ምን ያገናኘዋል?
ሀካን በተደጋጋሚ እሱ ነው ሲል ነበር እና ፖሊሶቹ ይዘውት ሄዱ።
የፈጣሪ አለ። ቆይ ግን ይሄ ከመህመት ጋር ምን ያገናኘዋል?
ድሮ ትንሽ አለመግባባት መሃላቸው ነበርና እሱ ነው ጭንቅላት ውስጥ የመጣው።
ወይ ጉድ! መህመትን በገዛ እጄ ችግር ውስጥ ከተትኩት እና አሁን ወጣ። ምን የሰማሽው አዲስ ነገር አለ?
ይቅርታ፣ ቆይ ምን ማለት ነው? አልገባኝም። ማህሙት፣ አንተን ያደረግከው? ይቅርታ፣ እባክህ መኪናዬን ታመጣልኛለህ?
ቤስቴ፣ አንድ ደቂቃ ልትሰሚኝ ትችያለሽ?
ለምንድን ነው የምሰማ ማህሙት? በፈጣሪ ስም እንዴት እንደዚህ አይነት ነገር ታደርጋለህ? ይሄ እኮ ትልቅ ወንጀል ነው። አታውቅም እንዴ?
ይገባው ነበር፣ ይገባዋል።
ለእንደዚህ አይነት ባህሪ ጎበዝ የምል እንደማይመስል እርግጠኛ ነኝ።
ነገሩ በጭራሽ የገባሽ አይመስለኝም። ቢያንስ አሁን እንደ ወንድ ይሆናል እና እንደሚገባውም ያውቃል። ስሚ፣ እንደሱ አይነት ሰዎች የሚገባቸው በዚህ ቋንቋ ነው።
እንደሱ አይነት ወይስ እንዳንተ አይነት ሰዎች?
እንደኔ አይነት ሰዎች፣ እንደኔ ያሉ ሰዎችን ማንም አይወዳቸውም። ትክክል ነሽ፣ ግን እኔ ለማስብላቸው ሰዎች አንድ ነገር ሳላደርግ ደስተኛ አልሆንም። ያ ቆሻሻ የባሰ ነገር ቢያጋጥመው ጥሩ ነው፣ ግን ምንም ባለመሆኑ ሊያመሰግንሽ ይገባል። አመሰግናለሁ ማለት አይጠበቅብሽም። ለራቱ ግን በጣም አመሰግናለሁ።
ይግቡ። ሽታው በጣም ደስ ይላል።
የናና ቅጠል ነው። ለደም ግፊት፣ ለልብ ድካም፣ ለጭንቀት፣ ለሁሉም ነገር ጥሩ ነው። ከዚህ በኋላ በየምሽቱ አንዳንድ ሲኒ እንጠጣለን።
በጣም ደህና ነኝ እኮ ሰህር፣ ተሽሎኛል። ብዙ ማሰብ አይጠበቅብሽም። እሺ።
ለ30 ዓመታት ባሌ ለነበረ ሰው ካላሰብኩ ለማን ላስብ እችላለሁ? ከአንተ ጋር ሌላ 30 ዓመት መኖር እፈልጋለሁ ውዴ።
አመሰግናለሁ።
የልጅ ልጃችን ደግሞ እየመጣ ነው። ስለ ራስህ ባታስብ ስለ እሱ አስብ ውዴ። ታውቃለህ፣ ከአያቱ ደግሞ ብዙ የሚማረው ነገር አለ።
ህይወት። ቆይ እኛ አያት የመሆን ዕድሜ ላይ መቼ ነው የደረስነው ሰህር? ጊዜው እንዴት ነው የሄደው?
በጣም ምን እንደሚባል ታውቃለህ? ጊዜ ሲያልፍ ብዙ ነገር ይዞ ይመጣል ይባላል። ብታይ በጣም ደስ ብሎኛል።
እኔም በጣም ደስ ብሎኛል።
ታውቃለህ፣ አያት መሆን ግን ስሜቱ ልጆች ከመውለድ በላይ ነው። እውነቴን ነው።
አዎ፣ እንደምታዩ አሁን ልጆቻችን አድገዋል። የልጅ ልጆቻችንን እንደነሱ እናሳድጋለን።
ተስፋ አድርጋለሁ። ዛሬ ትንሽ ወደ ገበያ ወጥቼ ስዞር ነበር። ያየኋቸው እቃዎች ደግሞ በጣም ጥሩና የሚያምሩ ነበሩ። ላለመግዛት በመከራ ነው ራሴን ያሳመንኩት። እዚህ ቤት ውስጥ ለልጅ ልጆቻችን ቦታ ይኖረናል አደለ?
እስኪ ቆይ መጀመሪያ ሰህር፣ የልጅ ልጅ የመጀመሪያ በሰላም ይወለድ እና ከዛ እናያለን።
ምን ታስባለህ? ቆይ ግን
እኔ እንጃ ምንም አላውቅም። ብቻ ልጁ ጤናማ ሆኖ ይወለድ፣ ዋናው እሱ ነው።
አዎ አዎ። አሁን እኛ እንግዲህ ጥሩ ሁኔታ ላይ ነን። ስለዚህ ስራውን ትንሽ ብትቀንስና ሀገሩን በሙሉ ብንዞርስ? ማለቴ ከተዝናናን ትንሽ ቆየን ብዬ ነው። ውይ
ተቃጠልኩኝ ዛር።
ደህና ነህ ግን?
ተቃጥያለሁ።
ቆይ በረዶ አመጣልሃለሁ። እሺ ውዴ፣ ቆይ።
ፈጣሪ።
ሰላም ነው? ወዴት ነው?
አየር ልቀበል እየሄድኩ ነው። አሁንም ልትከለክለኝ ነው?
ፈጣሪ ሆይ ስሚ፣ እኔ አንድ ነገር እንዳትሆኚ ስለተጨነኩ ነው። ለምንድን ነው አሽሙረኛ የሆንሽው?
ቆይ እስኪ ምን እስከሆን ነው የምትጠብቀው አባዬ? እኔ የአይንህ ማረፊያ ነኝ አይደል? ተጎድቻለሁ። እስኪ ንገረኝ፣ አሁን ላይ እኔ እንዴት ነው የምትጠብቀኝ? አስሊ ራሱ መታኛለች እና ምንም መናገር አልቻልኩም።
ምን እያልሽ ነው? የምን ምት ነው? ለምንድን ነው ያልነገርሽኝ?
እሺ አሁን አውቀሃል አይደል? እና ምን ልታደርግ ነው አባዬ? ልጄ አንድ ነገር አውቃለሁና ጠብቂ አልከኝ፣ ቆይ ይከፍላሉ አልከኝ እና ምን እየተፈጠረ ነው? ንገረኝ። እኔ ብቻ ነኝ እየከፈልኩት ያሉት አባዬ። ህይወት ያብቅቷል። እኔን በመጠበቅ ምን ልታደርግ ነው? አትፍራ፣ በጭራሽ ራሴን አላጠፋም።
ሄሎ።
ሄሎ፣ ቀሰቀስኩሽ እንዴ?
አይ ችግር የለውም።
እንዴት ነሽ?
ደህና አይደለሁም።
እናትሽ አሁንም እዛ ነች?
እሱ እንዴት ልታውቅ ቻልክ?
ማታ ላናግርሽ መጥቼ ነበር።
ዛሬ ትሄዳለች። ቶሎ ነው የምትወጣው። እውነቴን ነው። ስለዚህ ናና እናውራ በቃ።
አሁን በጭራሽ አልችልም፣ ስብሰባ አለኝ።
እሺ የት ነህ? በቃ እኔ እመጣለሁ። ለማውራት ከዚህ በላይ መጠበቅ አልፈልግም እባክህ።
እሺ፣ የተለመደው ቦታ እንገናኝ።
እሺ እሺ፣ በቃ እመጣለሁ።
እዚህ ደግሞ ምን ታደርጊያለሽ? ሂጂና እነዛን ደባሪ ንግግሮችሽን ሌላ ሰው ላይ ተጠቀሚባቸው። ውጪ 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 ውጪ! ቆይ ለምንድን ነው ፈገግ የምትይው? ይሄ ባህሪ የቤተሰብሽ ባህል ይመስለኛል። እርግጠኛ ነኝ።
ብታዳምጭኝ ጥሩ ነው።
ምንም አልሰማሽም። ውጪ።
እውነቴን ነው። በጭራሽ ልታምኝ የማትችይው ነገር ነው አሁን የምነግርሽ እመቤት። የእውነት
ማወቅ ካልፈለግኩስ?
እርግጠኛ ነሽ?
ውይ እኔ
በጣም ቀሎኛል። ዝም ብላችሁ ነው እናንተ መለየት አትችሉም። አልገባኝም ግን ለምንድን ነው እርስ በርስ የምትጎዳዱት?
ስሚ፣ በጣም ነው ደስ ያለኝ። ትላንትና ማታ እዚህ ድረስ እኔን ፈልጎ መጥቶ ነበር።
እንዴት አይመጣም? አንቺና ልጁን ትቶ የት ሊሄድ ይችላል?
በጣም ደስ ብሎኛል ደሪን። ለማንኛውም እንዳይረፍድብኝ ታክሲ ጠርቻለሁ። የት እንደደረሰ ልጠይቀው። ቻው፣ በቃ እደውልልሻለሁ።
እሺ በቃ ቻው።
እኔ አንድ ደብዳቤ ብቻ ነው የጻፍኩት። አንድ ደብዳቤ፣ ሌላ ምንም ያደረግኩት ነገር የለም። ከዛ ጭራሽ አልተደዋወሉም። ፍቅራቸው ብዙም ጠንካራ አልነበረም። በአንድ እርምጃ ብዙ ሳያደክሙኝ ነው የተለያዩት። ለዚያ ያቺ ሴት አትገባውም ነበር።
በዚህ ምን እንደምታደርጊና ለምን እንደምትጠቀሚበት አላውቅም፣ ማወቅም አልፈልግም። አሁን እሱ የአንቺ ችግር ነው።
የማይሆን ነገር እያወራሽ ነው። ምንድን ነው የምትፈልጊው? ቆይ ንገሪኝ። አስሊና መህመት እንዲጣሉ የምትፈልጊ ከሆነ በጣም ረፍዷል ሀቲጄ።
እባክሽን ብዙ እርግጠኛ አትሁኚ። ሌላ ተጨማሪ ነገር ያስፈልገኛል።
እሺ፣ እሱን እኮ ነው የምጠይቅሽ። ምንድን ነው የምትፈልጊው? ወይስ እስከ ጠዋት ድረስ እዚህ ልንቀመጥ ነው?
ያች ሴት እኔ የሆንኩትን ሁሉንም ነገር እንድትሆን ነው የምፈልገው።
አልገባኝም። ምን ማለት ነው?
እኔ የደረሰብኝን ውርደት እንድታሳልፍ እፈልጋለሁ። እዚህ ታሪክ ላይ ተጨቋኟ መሆን አልፈልግም። መረማመጃው አይደለሁ።
እሺ፣ ስለ ሰህር ነው የምታወሪው? እንግዲህ እንኳን በሰላም ተቀላቀልሽ። በስተመጨረሻ አንቺንም አሳበደችሽ አይደል?
እሷን ቆይ ምን ልታደርጊያት ነው? እኔ ላይ ያደረሰችውን ውርደት እሷንም እንድትዋረድ ልታደርጊያት ነው?
ቆይ ተረጋጊ። ደግሞ ለሁሉም ነገር ጊዜ አለው። ጊዜው ሲደርስ ደግሞ የምናየው ይሆናል።
ሰላም ነው?
የኔ እመቤት፣ የኔ እመቤት፣ ደህና ነሽ? ሄሎ፣ አንድ አደጋ ሰፈር ውስጥ ተፈጥሯል።
ኦፍ አስሊ፣
ሄሎ፣
አንተ ማን ነህ?
ወንድሜ ይቅርታ፣ አንድ አደጋ ተፈጥሮ ነው።
ሚስቴ ደህና ናት? የት ነህ?
ዜክሪያ ኮይ አካባቢ ነን። ልብ ምቷ አለ፣ ግን አሁን ራሷን ስታለች። አምቡላንስ ጠርቻለሁ እና እየመጣ ነው።
ወንድሜ እባክህ አምቡላንሱ እስኪመጣ እሷ ጋር ሁን። አሁኑን መጣሁ።
እሺ፣ እሺ፣ አታስብ፣ ወዴትም አልሄድም።
በጣም ጎበዝ ቺቼክ፣ በጣም ጎበዝ የኔ ውድ።
አሸነፍ።
ውይ የኔ ውድ።
እማዬ እንዴት እንደጣልኳቸው አየሽ?
አዎ የኔ ውድ፣ ሁሉንም ነው የጣልሻቸው። ጎበዝ ልጄ። አይ አንበሳ እኮ ነሽ አይደል? ተው፣ ራሷ ትሰብስባቸው።
እሺ በቃ እንዳትወርቂ ተጠንቀቂ ውዴ።
እሺ።
እስኪ አያት መህመት፣ ትላንትና እኮ ትንሽዬ ነበረች።
አሁንም ትንሽዬዋ ልጃችን ነች። ታያለሽ፣ ስታድግ ግን ጉዳችን ነው።
በሚገባ።
በአንቺ ነው የወጣችው።
በእኔ ነው የወጣችው። ቆይ ማን ነው በጣም አስቸጋሪ የሆነ?
ማን ነው?
አንተ።
ቆይ እኔ አስቸጋሪ ሰው ነኝ እንዴ? እኔ ውዴ።
እማዬ እንዴት እንደዘለልኩኝ አየሽ?
አዎ በጣም ነው የዘለልሽ ውዴ።
የተሰበረ አጥንትም ሆነ የተጎዳ አካል የላትም። ፈጣሪ ይመስገን በቀላሉ አልፎላታል።
ተመስገን። ስለዚህ ደህና ነች?
አዎ በትክክል ሚስት አሁን ላይ ደህና ነች። ግን ደግሞ
ግን ምን ዶክተር? አልገባኝም። ልጃችንስ?
በጣም አዝናለሁ። አቶ መህመት ይሄ የልብ ምቱ ነው።
ልብ እንዴት? በጣም ገና አይደለም እንዴ?
ህይወት የሚጀምረው በልብ ምት ነው።
ውዴ።
መህመት፣ እዚህ ምን እየሰራው ነው ያለሁት?
አደጋ ደርሶብሽ ሆስፒታል ነን፣ ግን ዶክተር ደህና ናት ብሏል።
መህመት፣ ልጃችን ምንም አልሆነም አይደል? መህመት፣ አንድ ነገር ብል ምን ተፈጠረ?
ደህና ነው፣ አታስቢ።
ውዴ፣ እሺ፣ እሺ። እና ቆይ ለምንድን ነው እንደዚህ ሆንከው? ፊት ልክ አይደለም እኮ። ይሄኝ እስኪ፣ እኔ እኮ ደህና ነኝ።
ስለ አደጋው የምታስታውሽው ነገር አለ?
ያው አንተ ጋር ልመጣ ነበርና ታክሲ ጠራው፣ እየጠበቅኩት ነበር። ከዛ አላውቅም በቃ።
እሺ፣ እሺ፣ ራስሽን አታድክሚ።
ደስ የሚል ህልም ሳይ ነበር። ሴት ልጅ ወለድን እና ቺቼክ ትባላለች። ደስ የሚል ስም ነው አይደል? ቺቼክ። ቺቼክ።
መህመት እንዴት ነች?
አስሊ አሁን ደህና ነች።
ለምንድን ነው እንደዚህ የሆንከው? ልጇ ደህና ነች አይደል?
አተናታል።
ልጄን አሁኑኑ ማየት እፈልጋለሁ። ነቅታለች?
አታውቅም።
አልገባኝም። እና ዋሻት?
ልነግራት አልቻልኩም። ልጃችንን አጣናት ማለት አልቻልኩም።
እሺ አሁን የት ነች?
ያለችው በዚህ ጋር ነው።
ልጄ
ለምን ልጄን አጣኋት? ለምን?
ውዴ እንዴት ነሽ? ህመም አለሽ እንዴ?
ደህና ነኝ፣ አታስቢ።
ውዴ ደህና ነሽ?
ተመስገን ነው። እስካሁን ምንም አልተፈጠረም።
ደስ ይላል። ዶክተሯ መጣች እንዴ? ምን አለችሽ?
ምንም አላውቅም። መህመት ነው ያናገራት፣ ግን ችግር የለውም።
መኪናውን በደንብ አይተሸዋል?
አዎ፣ ታርጋውን አይቼዋለሁ።
ኧረ እባክሽ ውዴ። እና ለፖሊሶች ሰጠሽው?
ቆይ እንዴት ነው የማየው? ራሴን ስቼ ነበር እኮ እማዬ።
አስሊ እንደዚህ ሆነሽ ራሱ ትቀልጃለሽ አይደል?
እንኳን ፈጣሪ ያተረፈሽ አስሊ ውዴ፣ ፈጣሪ ማርሽ።
አመሰግናለሁ አባቴ ዚያ።
ፈጣሪ ማርሽ ውዴ።
እንዴት ነሽ? አሁን ደህና ነሽ?
አመሰግናለሁ። አሁን ደህና ነኝ። ብዙ ማደንዘዣ ነው የሰጡኝ መሰለኝ እና ልጄ እንደማይጎዱት ተስፋ አደርጋለሁ። በጣም ብዙ መድኃኒት ነው የወሰድኩት። መህመት ዶክተር እናናገርከው እንዴ?
ጠይቄያለሁ፣ ግን አሁንም ደግሜ ልጠይቅ።
መህመት ምን ተፈጠረ? እንዴት ነች ልጄ? አታስጨንቀኝ። አስሊ ደህና ነች?
አስሊ ደህና ነች። ልጁን ግን አጣ ነው።
እውነት? ቆይ እንዴት ነው የተፈጠረው? ያ ቆሻሻ ገጭቶ አምልጦ ነው? አስሊ የሰውየውን ፊት አይተዋለች?
እንዴት ልታዩ ትችላለች አጎቴ? ግን ቅድም መርማሪው ጋር ደውዬ ነበር። እሱም መፈለግ ጀምረዋል። አስሊ ትንሽ ደህና ስትሆን የእሷንም ቃል ይቀበላሉ። ያ ቆሻሻ ላደረገው ነገር እንዲከፍል ነው የማደርገው። ገጭቶ ማምለጥ ምን ማለት እንደሆነ ያያል።
አትጨነቅ። ይህንን በቀላሉ አንተው። መደወልህ ጥሩ ነው። አሁን ማጣራት ይጀምራሉ። ሁሉም ሰው ላደረገው ነገር ይከፍላል። መህመት፣ ምንም ነገር አታስብ። በል ራስን አረጋጋ።
አሁን ደህና ነኝ። ምንም አይነት ህመም አይሰማኝም። መጀመሪያም እዚህ እንድተኛ ያደረጉት ደም ወደ ውስጥ ፈሶኝ እንዳይሆን ፈርተው ነው። ስለዚህ ሁላችሁም እዚህ መቆየት አይጠበቅባችሁም። ሂዱ።
አዎ አስሊ ትክክል ነች። አንተም ከሆስፒታል አሁን ነው የወጣኸው አቶ ዚያ። እዚህ መድከም የለብህም።
አይ ችግር የለውም። እኔ በጣም ደህና ነኝ፣ ተሽሎኛል።
አታስቢ፣ መድኃኒቱን በደንብ እየወሰደ ነው። ዚያ ውዴ፣ ወይዘሮ አላኑር እኮ ልክ ናት። ለአስሊም ቢሆን እዚህ ባንሰበሰብ ጥሩ ነው።
እሺ፣ በጣም ጥሩ። ፈጣሪ ጨርሶ ይማርሽ የኔ ልጅ። የምትፈልጉት ነገር ካለ አሳውቁኝ። እሺ፣ እሺ፣ ቻው።
ውይ ምግቡ ሽታው በጣም ደስ ይላል። እናንተ ምንም አይሸታችሁም እንዴ? ግን መቼ ነው ማማር የሚያቆመው? ቆይ የምግብ ፍላጎት የጭራሽ እኮ ነው እየባሰ ሄደው።